የፊታችን ቅዳሜ ሀገር አቀፉ የቴኳንዶ ውድድር ከመካሄዱ በፊት የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ከመላው ሀገሪቱ ለተውጣጡና ቁጥራቸው ከ740 በላይ ለሆኑ ሰልጣኞች አስቀድሞ ስልጠናውን እየሰጠ ይገኛል። ለዚህም የማህበሩ ፕሬዝዳንት ምክንያት አለው ይላሉ።
ምንድነው፣ ቴኳንዶ የሚሰሩ የሚወዳደሩ የሚያወዳድሩም አካላት ሁሉም የውድድር ህጉም የትኛው ቴክኒክ ስንት ነጥብ አለው፣ ምንድነው የሚያስቀጣው፣ ምንድነው የማያስቀጣው የሚለው ማወቅ አለባቸው። አንድ እሱ የጋራ መረዳት ለመስራት ነው። ሁለት ያው አዳዲስ በየጊዜው የሚሻሻሉ ነገሮች ስላሉ እነዛ update የሚሆኑ ቴክኒኮቹ ያው አዘውታሪውንም update ለማድረግ ነው ስልጠናው።
ስልጠናው ሲሰጥ ይህ ለመጀመሪያ ጊዜ አይደለም። ማህበሩ በየጊዜውና በየዓመቱ አባላቱን በማሰባሰብ ስልጠናዎችን ሰጥቷል። የዘንድሮ ግን አዲስ ነገር ይዞ መጥቷል።
ስልጠናው በጣም ጥሩ ነው። በጣም ጥሩ ነው። ከዚህ በፊት የምንሰለጥናቸውን አሰለጣጠን ሳይሆን አሁን የተለየ ስልጠና ነው ማስተር ኪሮስ ይዞ የመጣው። በተጨማሪ በፊት ነጮች ነበረ የሚሰጡት። አሁን ሁሉም በየክልል ያሉት አስተማሪዎች በሙሉ ማስተር ለምን አይሰጠንም፣ እሱ ከሱ የተለየ እነሱ ሊሰጡን አይችሉም ባሉት መሰረት ነው እንግዲህ ለመጀመሪያ ጊዜ ይህ ሁላ ህዝቡ ላይ የመጣው እሱ ነው ስለተባለ ይህ ሁላ ስልጠና ተከታታዮች መጥተዋልና በጣም አሪፍ ነው፣ የተለየ ነው።
በስልጠናው ከታዳጊ እስከ አዋቂ በተለያዩ የማዕረግ ደረጃዎች ተካፋይ እንዲሆኑ ተደርጓል። አስቴር ገበየው ከሰልጣኞቹ መካከል ተገኝታለች። ስፖርታዊ እንቅስቃሴውም ሆነ ስልጠናው እድሜ እንዳልገደበው ማሳያ ሆናለች።
ሁሉ ነገር ጥቅም አለው። ብዙ ነገር የጤና ጥቅም አለው፣ የህይወት ጥቅም አለው፣ የአስተሳሰብ ለውጥ አለው። በቃ እንዴት ነው፣ እንደሚበቅል ብርቱካን አይነት fresh ነው የምትሆነው። ሁለተኛ አስተሳሰብ ወደ ሌላ መሄድ አይደለም። ደስተኛ ነህ። ከህፃኑ ጋር ህፃን፣ ከትልቁ ጋር ትልቁ ነህ። ሁልጊዜ በህፃን እዘላለሁ ብዬ ያልሞከርኩትን ነው የምዘለው። ውስጤ ደስተኛ ነው። በዚህም ድጋፍ የሚያደርጉልኝ አሉ እና በጣም ደስ ይለኛል በጣም።
ስልጠናውን ማስተር ኪሮስ ገብረ መስቀል በአሰልጣኝነት እየመሩት ነው። ይህ ደግሞ ካለፉት ዓመታት የአሰለጣጠን ሂደት ለየት አድርጎታል።
እንግዲህ አሁን ያው እኔ ቀድሜ እንደምሰጠው ያው ዓለም አቀፍ ፌዴሬሽን እኔን እንትን assign ስላረገ ሰው አውቆ ነው የመጣ። አሁን ወደ 740 ሰው ነው የመጣው። ስለዚህ እኔ ያለኝን ልምድ፣ ያለፉት 30 ዓመት ልምዴን አካፍላለሁ። ዓለም አቀፍ ላይ እንደዚሁ የተለያዩ ሀገሮች እንደ ካናዳ፣ አሜሪካ የወሰድኳቸው ነገሮችን share ለማድረግ ነው።
የአዲስ አበባ ስፖርት ኮሚሽንም ከቀናት በኋላ በከተማው የሚስተናገደውን ሀገር አቀፍ የክለቦች ሻምፒዮናን ጨምሮ ስልጠናውን በቅርበት እየተከታተለው ይገኛል። በኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን በኩልም እየተነሱ ያሉ ጥያቄዎች ለመመለስ እየሰራ ነው ብለዋል ኮሚሽነር ዮናስ አረጋዊ።
በእርግጥ ስፖርቱ ህዝባዊ መሆን አለበት። በራሳቸው አባላት መዋጮ፣ በስልጠና በ training የሚያገኟቸው ነገሮችና በስፖንሰር መጠየቅ እንዳለባቸው ነው። መንግስትም የተወሰነ ከ material ም ከበጀትም ከባለፉት ዓመታት ዘንድሮ የተሻለ ድጋፍ ለማድረግ ቆርጠን ተነስተናል። ከዛ ውጪ የተለያዩ አሰልጣኞችን እያመጣን art ኡ የበለጠ እንዲያድግ ከጃፓንም ከኮሪያም አምባሳደሮች ጋር መነጋገር ጀምረናል። ስለዚህ ቀጣይ የተለያዩ ስልጠናዎች ይኖራሉ የሚል ነገር ነው የሚሆንን ማለት ነው።